እኔ ልጅነቴ ውስጥ like ይሄ አይነት ትምህርት ሁሌ አብዛኛው ለዩኒቨርሲቲ ተማሪዎች ነው። የሁለተኛ ደረጃ ተማሪዎች computer science ልክ እንደሆነ አያውቁም ብዙ ጊዜ። ለምሳሌ እኔም አላወኩም ነበር ልጅነቴ ውስጥ። ብዙ ጎበዝ ተማሪዎች ኢትዮጵያ ውስጥ ብዙ ጎበዝ ተማሪዎች ስለ ሕክምና ያውቃሉ፣ ግን ለምሳሌ ስለ computer science አያውቁም።
በአሜሪካን ሃርቫርድ ዩኒቨርሲቲ መምህር የሆነው የፕሮፌሰር ጀላኒ የልጅነት ታሪክ ዛሬም የብዙ ኢትዮጵያውያን ታሪክ ነው። ታዳጊዎቹ በሁለተኛ ደረጃ ትምህርታቸው በቂ የሆነ የኮምፒውተር ሳይንስ እውቀት እንደሌላቸውና ጊዜው ሁሉም ነገር በኮምፒውተር የሚሰራበት እንደመሆኑ ግን እውቀቱን በሁለተኛ ደረጃ ትምህርታቸው ቢያገኙ እንደሚጠቅማቸው ይገልጻሉ።
ከዚህ በፊት concept ስለ computer science ምንም የለንም ነበረ።
በብዛት high school ተማሪዎች ነን፣ ማለት ዩኒቨርሲቲ join ያደረገ የለም እና ከዚሁ ይሄን እውቀት ማግኘታችን በጣም ጠቃሚ ነው ለኛ።
የእሱን የልጅነት ጊዜ በቁጭት የሚያስታውሰው ፕሮፌሰር ጀላኒ አሁን ያሉ ታዳጊዎች ግን እንደሱ በቁጭት እንዳያልፉና ተገቢውን እውቀት አግኝተው እንዲሄዱ በማሰብ ከ8 ዓመት በፊት አዲስ ኮደር የተሰኘ የኮምፒውተር ስልጠና የሚሰጥ ተቋም በመክፈት የክረምት ወቅትን ጠብቆ በመምጣት የኮምፒውተር ስልጠና መስጠት ጀመረ።
የመጀመሪያ ጊዜ 8 ዓመት በፊት ነበር። እኔ እና ሌላ አንድ teaching assistant ነበርን፣ ሁለት ሰው። 5 ኪሎ ነበር 82 ተማሪዎች። ግን ያኛው ጊዜ ግማሽ ከ82 ተማሪዎች ግማሽ ወይም ከግማሽ በላይ ከግል ትምህርት ቤት ነበሩ። የነጻ ትምህርት ነው፣ ግን ለምን እንደዛ ሆነ አላውቅም። ግን ብዙ ከግል ትምህርት ቤት መጡ። ግን እኔ የፈለኩ የመንግስት ትምህርት ቤት እንደ መምጣት ፈልኩ ነበር።
የመጀመሪያው ስልጠና እንዳሰበው ያልሆነለት ፕሮፌሰር ጀላኒ ይህን የኮምፒውተር እውቀት በቅጡ ሳይማሩ የሚያልፉትን የመንግስት ትምህርት ቤት ተማሪዎችን ተደራሽ ለማድረግ ከመለስ ፋውንዴሽን ጋር በመነጋገር የመለስ ፋውንዴሽን ከትምህርት ሚኒስቴር ጋር በመሆን በትምህርታቸው ጥሩ ውጤት ያመጡ ተማሪዎችን ከየክልሉ በመመልመልና የስልጠና ቦታዎችን በማመቻቸት አብሮ መስራት ጀመሩ።
ልጆቹን የምናመጣቸው ከየክልሉ በየኮታ ሲሆን በሂሳብና በሳይንስ ጥሩ ውጤት ያመጡ ልጆችን ሂሳብና ሳይንስ በትምህርት ሚኒስቴር ስር ሂሳብና ሳይንስ ማሻሻያ ዳይሬክተር አለ። እነሱ ከየክልሉ አስመርጠው ይልኩልናል ለኛ።
ለሁለተኛ ደረጃ ተማሪዎች ነው። ስለ programming በ Python እና ስለ አልጎሪዝም ስለ እሱ ትምህርት ነው። ለ4 ሳምንት የአመት 173 ተማሪዎች አሉ ከሙሉ ኢትዮጵያ፣ ከብዙ ሀገራት፣ ከሁሉም ሀገራት።
Innovation እና ቴክኖሎጂ ላይ አተኩረን ነው እና computer programming፣ computer language እነዚህን ሲማሩ ነበር። እነዚህ አሁን second year ኦች ናቸው። ባለፈው አመት አዳማ ላይ ሲሰለጥኑ ነበረ። አሁን ቀጣይነት ያለው ነው ትምህርታችን አራተኛ ዙር ድረስ የሚሄድ ማለት ነው። ከዛም ከገቡ በኋላ ደግሞ ወደ incubation center አሳልፈናቸው እዛ እንዲማሩ የምናደርገው ነው።
የመለስ ፋውንዴሽን ከቴክኖሎጂ ጋር የተዋወቀ ዜጋ ማፍራት ነው የዚህ ስልጠና ዓላማ ያሉ ሲሆን ተማሪዎቹም በስልጠናው በቂ እውቀት እያገኙ እንደሆነ ተናግረዋል።
በቴክኖሎጂ ጋር የተተዋወቀ፣ በሂሳብና ሳይንስ እንዲሁም በኮምፒውተር ብቁ የሆነ ዜጋን ለመፍጠር ነው። ከ high school ጀምረን ከዘጠነኛ ክፍል ጀምሮ ያሉ ተማሪዎችን ነው እያሰለጠንን ያለ ነው።
Computer programming ስለ ሶፍትዌር እንዲህ ትናንሽ ሶፍትዌሮች እና how to guard lock ኦችን እንዴት እንደሚሰራ ስለ security system ኦች ነው የወሰደ ነው።
አልጎሪዝምንም በቃ base እንዲኖረን አድርጎናል በደንብ። አሁን ለምሳሌ እኔም ወደዛው field ነገር ነበርኩኝ። አልጎሪዝምን በቃ base ይዣለሁ ብዬ በ confidence መናገር እችላለሁ። ስለዚህ Python ውስጥ ያሉትን ነገሮች በደንብ አውቀናል።
ይህ ስልጠና ለተማሪዎቹ እውቀትን ከማግኛም በላይ ሆኖላቸዋል። ወደፊት ይህን ብሆን ብለው ሲያስቡ የነበረውን የሙያ ዘርፍ ሳይቀር ያስቀየራቸውና የወደፊት ሕይወታቸውንም ጭምር ያስወሰነ ሆኗል።
ኮምፒውተር ትምህርት ከተማርኩኝ ወዲህ፣ ከጀመረን ወዲህ እኔ አላማዬን ሁላ ቀይሬያለሁ። ከዚህ በፊት mechanical engineering እመኝ ነበር፣ እሱን ለመሆን ነበር ሀሳቤ። ከዛን computer science ኡን ሳይ አሁን ረቂቅ ቢሆንም ስላስተማሩን በጣም ገብቶናል። ጭብጥ ስላለኝ ለወደፊት computer science እና ወይ software engineering ለማግኘት ምተጋ ነው የሚመስለኝ እኔ።
በመጀመሪያ ፓይለት መሆን ነበር የምፈልገው እና ግን ፓይለት ብሆንም ብዙ ጊዜ ወደ ኮምፒውተር ነገር አደላለሁ። ያው high school ያለው ማለት 9 ምናምን ጀምሬ ትንሽ ወደ ኮምፒውተር ነገር እንትን እላለሁ እና ግን አዲስ ኮደር ከገባው በኋላ computer science ነው መማር የምፈልገው፣ ወደዛ ነው ያደላሁት።
በስልጠናው ማጠቃለያ ላይ የተገኙት የመለስ ፋውንዴሽን የቦርድ ፕሬዝዳንት ወይዘሮ አዜብ መስፍን ለተማሪዎቹ በስልጠናው ባገኛችሁት እውቀት አገራችሁንና ሕዝባችሁን እንደምትጠቅሙ ተስፋ አለኝ ያሉ ሲሆን፣ ስልጠናውም ቀጣይነት ያለው መሆኑን ገልጸዋል።